ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም። ሰብአ ሰገል መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ የእስራኤል ቅዱስ ወዴት አለ ያሉ፣ ወዴት አለ ያሉ፣ ወዴት አለ ያሉ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሕፃናት እንሂድ ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት፣ ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሰብአ ሰገል መጡ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ወርቅ ዕጣን ከርቤን ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም
መድኃኒት ወሰከበ አጥንትም ተጠቅለለ ወሰከበ። እጃችሁ ያሸበሸባችሁ ጣታችሁ ከፍ። ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ፣ ቤዛ ኩሉ ዓለም ዮም ተወልደ። እልል ይባላል። ተንቀሳቀሱ ያላችሁበት ከሰንበት ቤት ጋር አካባቢ ወጣቱ ጋር ጣታችሁ ከፍ። እንኳን አደረሳችሁ። ማንቂያው ደወል ስም እግዚአብሔርን አመስግኖ በጎል ሰከበ፣ በጎል ሰከበ አጥንት ተጠብለለ፣ በጎል ሰከበ አጥንት ተጠብለለ፣ ቤዛ ኩሉ፣ ቤዛ ኩሉ ዓለም። እያሸበሸባችሁ ወደዛ ማዶ እንኳን አደረሳችሁ ለብርሃነ ልደቱ ዓለም ዮም ተወልደ፣ ቤዛ ኩሉ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቤዛ ኩሉ፣ ቤዛ ኩሉ ዓለም ዮም በኮከብ መጾ መጾ ሰብአ ሰገል፣ በኮከብ መጾ መጾ ሰብአ ሰገል ለአማኑኤል እሱላችሁ ለአማኑኤል ለአማኑኤል ስገዱ ሰብአ ሰገል ለብርሃነ ልደቱ ሰብአ ሰገል አማኑኤል ሰማኑ የመጨረሻ ዝማሬ አማኑኤል ይሰግዱ ሰብአ ሰገል እልል ይባላል። እልልታችሁ አይሰማም። ኦርቶዶክሳውያን ከፍ ያለ ምስጋና ለቤተ ክርስቲያን አምላክ ለመድኃኔዓለም ማኑኤል ይስገዱ ሰብአ ሰገል በጎል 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 እጆቻችሁን በጎል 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 ሰብአ ሰገል ሰገዱ ሎቱ ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ ፀሐይ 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 ሰረቀ ክርስቶስ ተጠምቀ ክርስቶስ ተጠምቀ ፀሐይ ሰረቀ ፀሐይ ሰረቀ ክርስቶስ በጎል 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 እስመቻችሁ በጎል በጎል ሰብአ ሰገል።
ዋናው የዚች ዓለም ነገር በጌታ ልደት ነው የተፈታው እንቆቅልሿ። ዓመተ ዓለምና ዓመተ ምሕረት ብሎ ለሁለት የተከፈለው ዓመተ ኩነኔ፣ ዓመተ ፍዳ፣ ያ የጨለማ ያ የባርነት ዘመን ቀርቶ የብርሃን ዘመን፣ የነጻነት ዘመን፣ የምህረት ዘመን የተሰጠንና የታወጀልን በአምላክ ሰው መሆን በሰውም አምላክ መሆን ውስጥ ነው። አምላካችን ኢየሱስ ክርስቶስ ለምንድን ነው ሰው የሆነው? አምላካችን ኢየሱስ ክርስቶስ ሰው ሲሆን ምን አይነት ነገር ነው በቤተልሔም የተከሰተው? የታየው ምንድን ነው? ማህተብ አስረናል፣ ክርስቲያኖች ነን፣ የዳንነን፣ ምሕረት የተደረገልን ነን። በዚህ በአምላካችን ሰው መሆን በሰውም አምላክ መሆን ውስጥ በኢየሱስ ክርስቶስ ብርሃነ ልደት ውስጥ የምናያቸው ነጥቦች አሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ሊቀ ካህናት በየነ አሰፋ የቦሌ ፈለገ ዮርዳኖስ ቅድስት ሥላሴ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ የተወደዳችሁ እግዚአብሔር ሕዝቡን እንድትመሩ ለማሰርና ለመፍታት ሙሉ ስልጣን ሰጥቶ በሕዝቡ ላይ የሾማችሁ የእግዚአብሔር ዓይኖች፣ የእግዚአብሔር አምባሳደሮች፣ ካህናት አባቶቻችን፣ ዲያቆናት ወንድሞቻችን፣ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ እንዲሁም ወዳችሁና ፈቅዳችሁ ውድ ጊዜያችሁን ለውድ ነፍሳችሁ በመስጠት ያለምንም አስገዳጅ ኃይል በእግዚአብሔር የምሕረት አደባባይ በእግዚአብሔር ደጅ ሰማያዊ ተስፋን ባዘለችው በቅድስት ቤተ ክርስቲያን የሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ጭምር እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እግዚአብሔር አባታችን፣ እግዚአብሔር አለኝታችን፣ እግዚአብሔር ተስፋችን፣ እግዚአብሔር ጋሻችን፣ እግዚአብሔር አጽናኛችን፣ እግዚአብሔር ሕይወታችን፣ እግዚአብሔር መድኃኒታችን እርሱ በዚህ ምሽት የከእንደገና እድል ሰጥቶ ቀሪው ኃጢአታችንን እንድንጨርስ ሳይሆን ኃጢአታችንን እንድንፍቅ ወደሱ እንድንመለስ ለምህረት፣ ለይቅርታ፣ ለዘላለም ሕይወት የጥሪውን ድምፅ አሰምቶ በማንቂያው ደወል ከያለንበት በማንቃት በቤቱ ስለሰበሰበን ክብርና ምስጋና ለስሙ ይሁን።
ዳግም እስቲ ወደዚህ ና ዳግሜ። ወንድማችን እኔ የጽድቅ በር ነሽ እያለ እመብርሃንን ሲያመሰግን፣ ቅዱሳንን ሲጠራ፣ ድንግልን ከነ ልጇ ሲያመሰግን፣ የኦርቶዶክስን ዶግማና ቀኖናዋን ሲዘምር ነው የማውቀው። ስለዚህ በዛ መሃል እኛም አብረን ድሮ አገልግለናል እነዛ ወንድሞች ከሄዱት ጋር። ግን የሃይማኖት ጉዳይ ሲሆን ሄዱ፣ እኛ ቀረን። ቤተ ክርስቲያን አለች፣ እኛ ብንኖርም ባንኖርም ልክ ከነሱ ጋር አብዛኝ እንደኛ ሁሉ ሲያገለግል ነበረ። አሁን ግን አንዳንድ ወንድሞች እንዴ ወደኛ ነው ወደዛ ነው አሉ። ጥያቄውን እንግዲህ አብረን እንጠይቃ፣ ውስጣችን ያሳርፈውና ከዛ እንቀጥል። ዳግም ምን ትላለህ?
እግዚአብሔር ስሙ የተመሰገነ ይሁን። ትላንትም ያሳደገችን ይቺ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ከልጅነት እስከ እውቀት እስካሁን እስካለንበት አሁንም ወደፊትም ማናችሁም ምንም አይነት ነገር ሰው ተከትላችሁ እንዳትሄዱ። አሁንም ቢሆን ድሮም ቢሆን እዝቹ ቤተክርስቲያን ውስጥ ነው ያለነው። በዝቹ ቤተክርስቲያን እንድንጸና ሰው እያያችሁ እንዳትጠፉ። አንዱ ሄደ ማለት ሌላው ሄደ ማለት አይደለም። ይህችን ላረጋግጥላችሁ ፈልጋለሁ። ትላንትም ዛሬም ወደፊትም ይችን ኦርቶዶክሳዊት ቤተክርስቲያን እያገለገልኩ ዝቹ ማረፍ ነው የምፈልገውና እግዚአብሔር ከሁላችን ጋር ይሁን። አሁንም ቢሆን እንደምነግራችሁ ነገር ትላንትናም ዛሬም ከዚች ቤተክርስቲያን ማንም ሊያናውፀኝ በራሴ በኩል አይችልምና አሁንም እዚቹ ቤተክርስቲያን ሞቴን ነው የምጠብቀው። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን።
ሰው አይታችሁ እንዳትሄዱ፣ ሰው አይተው የጠፉ አሉ። ቤተ ክርስቲያን እኛን ትለካለች እንጂ ደካሞች በደካሞች ቤተ ክርስቲያን አትለካም። ስለዚህ ወንድማችን ዛሬም የእመብርሃን የወላዲተ አምላክ የድንግል ማርያም ወዳጅ ነኝ፣ ልጇ ነኝ። እስቲ ካፈ
ልጇ ነኝ፣ ልጇ ነኝ፣ ልጇ ነኝ፣ ልጇ ነኝ። ያሳደገችኝ፣ የዳረችኝ፣ የኳለችኝ፣ ያማለደችኝ ክብር ሁሉ ለድንግል ማርያም ይሁን። ክብር ሁሉ ለድንግል ማርያም ይሁን። ከልቤ ነው የምነግራችሁ። ክብር ሁሉ ስጡ፣ ክብር ስጡ፣ በደንብ ስጡ፣ በደንብ አመስግኑ። አንዳንድ ሰዎች እዚህ ቅር የሚላቸው ሰዎች አሉ ስለማውቅ። ስለዚህ ሁላችንም ከዚች ከቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዳትናወጹ አደራ እላለሁ። እግዚአብሔር ከሁላችን ጋር።
የአምላክን ሰው መሆን አስበን ነው ብርሃነ ልደቱን ያከበር ነው። ነቢያት አባቶቻችን ይወርዳል ይወለዳል በተስፋ ከገነት የተሰደደ አዳምን ከነ ልጅ ልጆቹ ነፃ ያወጣል ብለው እነሱ የጾሙትን የጸለዩትን ያንን ጊዜ በማሰብ የገናን ጾም ጾመናል። ስንጾም ክርስቶስን በጣም ስለወደድ ነው። አባቶች ነቢያት መወለድህን ልደትህን ሊያዩ እንደ ጾሙት እኛም ጾመን ብርሃነ ልደትህን አክብረን መክበር እንፈልጋለን ብለን ጾመናል። ዋናው የዚች ዓለም ነገር በጌታ ልደት ነው የተፈታው እንቆቅልሿ። ዓመተ ዓለምና ዓመተ ምሕረት ብሎ ለሁለት የተከፈለው ዓመተ ኩነኔ፣ ዓመተ ፍዳ፣ ያ የጨለማ ያ የባርነት ዘመን ቀርቶ የብርሃን ዘመን፣ የነጻነት ዘመን፣ የምህረት ዘመን የተሰጠንና የታወጀልን በአምላክ ሰው መሆን በሰውም አምላክ መሆን ውስጥ ነው። ዛሬ ይሄንን ምስጢር በነጥብ አጠር አድርጌ እነግራችኋለሁ። አምላካችን ኢየሱስ ክርስቶስ ለምንድን ነው ሰው የሆነው? አምላካችን ኢየሱስ ክርስቶስ ሰው ሲሆን ምን አይነት ነገር ነው በቤተልሔም የተከሰተው? የታየው ምንድን ነው? ምንድን ነው? እኛ ኦርቶዶክስ የኦርቶዶክስ ተዋሕዶ እምነት ተከታዮች ነን። ማህተብ አስረናል። ክርስቲያኖች ነን። የዳን ነን። ምሕረት የተደረገልን ነን። በዚህ በአምላካችን ሰው መሆን በሰውም አምላክ መሆን ውስጥ በኢየሱስ ክርስቶስ ብርሃነ ልደት ውስጥ የምናያቸው ነጥቦች አሉ።
እስከ መጨረሻው በማስተዋል ስሙን፣ እግዚአብሔር ይግለጽልን። አንደኛውና የመጀመሪያው አምላክ ሰው በመሆኑ በቤተልሔም ዋሻ ከምናስተውላቸው በሉቃስ ወንጌል ምዕራፍ 2 ላይ ተጽፎ እንደምናነበው ከምናስተውላቸውና ከምናያቸው አስገራሚ ነገሮች መካከል አንዱና ዋነኛው ሰው ይላል ወደ ቀደመ መልኩ የተመለሰበት ነው የጌታ ልደት። የባህሪያችንን መመኪያ ያገኘንበት ነው። ትምክህት ያገኘንበት ነው። እስቲ አስቡ። አፈር ነህና ወደ አፈር ትመለሳለህ የተባለ ሰው የመለኮትን ባህሪ ገንዘቡ አድርጎ አምላክ ሆኖ በአርያም በዘባነ ኪሩብ ከኃይላትና ከስልጣናት ከመናብርት ሁሉ በላይ በታላቅ ኃይልና በታላቅ ስልጣን መቀመጡ ይሄ እጅግ በጣም የሚገርም ነው። ያለ ልክ የተዋረደ ስጋ ያለ ልክ ከበረ የክብር ጉልላት የሆነው መለኮት ሰው ሆኖ በበረተኛ አፈርነ ትቢያነ የተባለ ሰው ደግሞ አምላክ ሆኖ በታላቅ ኃይልና በታላቅ ስልጣን በመለኮታዊ ዙፋን ተቀመጠ። የሚያስደንቅ ክብር፣ የሚያስደንቅ ውርደት በአምላክ ሰው መሆን ውስጥ እናያለን። አምላክ ሰው ካልሆነ፣ ሰውም አምላክ ካልሆነ አማኑኤል ብለን መጥራት አንችልም። አምላክ ሰው ካልሆነ መሞት አይችልም። ሰው ደግሞ አምላክ ካልሆነ ማዳን አይችልም። ኢየሱስ ክርስቶስ አንዱ ኢየሱስ ሰውም ነው፣ አንዱ ኢየሱስ አምላክም ነው። ኢየሱስ ክርስቶስ አምላክ ካልሆነ ሰው ብቻ ከሆነ ሞቱ ሰማዕትነት እንጂ ቤዛነትን ለሰው ልጆች መስጠት አይችልም። እኛ የዳነው እኛ ከጨለማ የወጣነው አምላክ ሰው ሰውም አምላክ ስለሆነ ነው። ሰው መሞቱ፣ ሰው መገረፉ፣ ሰው መራቡ አይገርምም። አምላክ ሰው ሆኖ ስለኛ መገረፉና መሞቱ ግን ይገርማል። እኛ ላይ መሄድ ስለማንችል እሱ ታች ድረስ ሊፈልገን መጣ። በኤፌሶን 2:10 ላይ እንደገና ይላል፣ እንደ አዲስ ይላል ተፈጠርን፣ በክርስቶስ ኢየሱስ እንደገና ተፈጠርን አለ። ምን ማለት ነው? አዳም በገነት በተድላ በደስታ ይኖር ነበረ። ያንን መልኩን ግን በኃጢአት ምክንያት አጥቶታል። መልኩ ተበላሽቷል። የቀደመው መልኩ ተወስዷል። ሸክላ ሰሪ ሸክላው ቢሰበር ምንድን ነው የሚያደርገው? ገዢ ከሆነ እንደተሰበረ ቁጭ ያደርገዋል። ሰሪው ከሆነ ግን እንደገና ያፈርስና አብኩቶ ይሰራዋል። የሰው ልጅ ተሰበረ፣ እንደገና ማን ጋር መሄድ ነበረበት? ሰሪው እግዚአብሔር ጋር ሄዶ ተጠግኖ መሰራትና የቀደመ መልኩን ማግኘት ነበረበት። እናብራራው። በገነት አዳም ታላቅ ነው። አንዳንዴ ትንንሽ መኪናዎች ሲወድቁ ትልልቅ መኪና ያነሳቸዋል። እነዛ ትልልቅ መኪኖች ሲወድቁ ግን የሚያነሳቸው የለም፣ የሚያነሳቸው የለም። ይቆያል፣ ጊዜ ይፈጃል፣ ከባድ ነው። በገነት ተድላ ውስጥ አዳም ፍጥረትን የሚያነሳ ነበረ። ይሄ ፍጥረትን የሚያነሳ የፍጥረት ገዢ ወደቀ። ሲወድቅ እሱን ለማንሳት 5500 ዘመን ፈጀ። ይሄንን የቀደመ መልኩን ለመመለስ ሰዓሊ ስዕል ይስላል። ከሳለ በኋላ ስዕሉ ተሰርቆ ይወሰዳል ወይ ይጠፋበታል። ከብዙ ዓመት በኋላ ሲያገኘው አቧራ ወርሶታል። ይቅር ይጥፋ አይልም፣ ተበላሽቷል አይልም። ያጸዳና ቆሻሻውን አንስቶ ወደ ቀደመ መልኩ መልሶ በክብር ያስቀምጠዋል። እኛም ክብራችን አተን ነበረ፣ መልካችን አተን ነበረ። ምን ማለት ነው? ሙሽራ ትዝ ይላችሁ እንደሆነ ሙሽሪትን ሄዶ ያጫታል፣ ለሚስትነት ያጫታል። በቃ አገባሻለሁ፣ አንቺ ሔዋኔ ሁኚ፣ አንቺ አጥንቴ ሁኚ ይልና የክብር ቀለበት ያስርላታል። ቀለበት እንዳሰረላት ምን ያላታል? የዛሬ ዓመት መጥቼ በድል ባለ ሰርግና ድግስ ጉልበት ስሜ ጋቢ ሸልሜ በሆታና በእልልታ ወደ አዲሱ ጎጆሽ ተመርቀሽ ትገቢያለሽ። ከዛ ልጅ እንወልዳለን፣ እናሳድጋለን፣ እንባረካለን። ከአንድ ሁለት መሆን መልካም ነው ብሎ ቀለበት አስሮላት ይሄዳል። ቤተሰብ አስፈቅዶ። ኋላ ቤተሰብ ያንን የሰርግ ቀን እየጠበቀ በመሃል ዓመት ሳይሞላ አንድ ቀን አንድ ጎረምሳ፣ አንድ ወጣት ያያታል። ሲያያት ልቡ ይደነግጣል። ይቺንማ የራሴ ላድርጋት ብሎ አንቺዬ እንደው ልቤ ደነገጠ፣ ወደድኩሽ፣ የኔ ሁኚ ይላታል። ለትንሽ ዘገየህ፣ ቀለበት ያሰረልኝ ውዴ የምጠብቀው ሙሽራ አለና ቃሌን አላጥፍም፣ ቃል ኪዳን ገብቻለሁ፣ የደስታ ቀን እጠብቃለሁ እና እኔ ስል ምን ልሁን ይላታል። አይ አንተም ያልተያዘ ሌላ ያልተያዘች ያልታጨች እጭ፣ እኔም ለታጨሁት ልሁን፣ እኔም ለወደድኩትና ለወደደኝ ልሁን። አንተ ብትወደኝም እኔ ግን አልወደድኩህም። አክብሮ ለሚገዛኝ አክብሮ ለሚያኖረኝ ለሱ ራሴን ሰጥቻለሁ ትለዋለች። ይናደድና አልዋጥልህ ሲለው አንድ ቀን ውሃ ቀርታ እንጨት ሰብራ ስትመጣ ከጓደኞቹ ጋር ጓደኞቹን አስተባብሮ ምን ያደርጋል? እንስራዋን ጀርባዋ ላይ ሰብሮ እጇን እግሯን በገመድ አስሮ ወደ ቤት ይወስዳታል። ምን ነው ብትለው የኔ ነሽ፣ ሚስቴ ነሽ። አረ የኔ አይደለህም። አይ የኔ ነሽ። አረ የኔ የሆነ የምወደው አለ እንዴ? እኔ ነኝ የወደድኩሽ። እኔ አልወደድኩ ወድጄሻለሁ፣ የኔ ነሽ እያለ እጅ እግሯን አስሮ አፏን አፍኖ እያስጨነቃት እያለ ሙሽራው ትክክለኛው የእሷ ውድ ወደ ቤተሰብ ቤት ሲመጣ የታለች ሲላቸው የለችም። ጠላፊው ጠልፏታል፣ እኛም ለቅሶ ላይ ነን። ወይኔ ጉዴ ይልና ወታደር ይዞ ሰራዊት ይዞ ይሄ የት እንዳለች ለጠቆመኝ ይሄን ያህል ሚሊዮን ብር እሰጣለሁ ብሎ አገር ለአገር ጢሻ ለጢሻ አቀበቱን ወጥቶ ቁልቁለቱን ወርዶ የት እንዳለች ጥቆማ ሲደርሰው ቤቱን አስከብቦ በሩን አሰብሮ ጠላፊውን እጅና እግሩን አስሮ ወደ ወህኒ ጥለውና በሕግ አስፈርዶ ሙሽሪት ጋር ሄዶ ሙሽሪት መጣሁልሽ ብሎ ሰንሰለቱን ይፈታላታል። እሷም ውዴ መጣህልኝ፣ ነፍሴ የወደደችውን አገኘች፣ በል ወደ ደስታ ወደ ሰርጉ ቤት ይዘኸኝ ሂድ። ከዚህ በላይ የምወደውን ካለማጣት በላይ ደስታ የለም። በእውነት ልቤ አንተ ጋ ነው፣ አካሌን እንጂ ያሰረው ልቤንና ፍቅሬን አላሰረውም። ነይ እንሂድ ብሎ ወደ ደስታ ወደ ሰርጉ ወደ ጫጉላ ቤት በደስታ ይገባሉ። ለሙሽሪት ከዚህ በላይ ደስታ፣ ለሙሽራውም ከዚህ በላይ የለም። የሚወዱትን ማጣት ከባድ ነውና አሁን ይሄ ምሳሌ ነው። ሙሽራው ክርስቶስ ኢየሱስ ነው። ሙሽራው እግዚአብሔር የድንግል ልጅ ነው። ሙሽሪት እኔና እናንተ ነን። እግዚአብሔር ሁሉን አመቻችቶ ሁሉን አዘጋጅቶ ከፀሐይ በታች ሁሉ ያንተ ነው ብሎ ለአዳም ሰጠው። የክብር ቀለበት የዘላለም ሕይወትና ደስታንም ሸለመው። አዳም የኔ ነህ ብሎ ብልጥግናውን ሰጥቶ ባለጠጋ እንዲሆን፣ መልኩን ሰጥቶ እንዲመስለው፣ የመለኮታዊ ባህሪ ተካፋይ እስኪሆን ድረስ በጸጋ ከፍታ እያደገ ሲሄድ ገደብ የሌለውን እድገትና ጸጋ እንደሚሰጠው ነግሮ በገነት አኖረው። አዳም ግን ምን አለ? ከፀሐይ በላይ ከፀሐይ በታች ሁሉ ያንተ ነው ተባልኩ፣ ከፀሐይ በላይስ ለምን የኔ አልሆነም ብሎ በእከብር ባይ ልቦና በአልጠግብ ባይነት የእባብን ክፉ ምክር ሰምቶ በሔዋን አማካይነት አስተሳሰቡ ተበላሸ። በለሰለሰ ሰውነት በሚያቆላምጥ ንግግር ከመሃል ገብታ ሞትን ሕይወት፣ ጨለማን ብርሃን፣ ገደልን ሜዳ አስመስላ እባብ ሰበከቻቸው። ሰይጣን የሚጠቅም ነገር አይመክርምና ሰው የሚያየውን፣ ሰው የሚበላውን፣ ሰው የሚሰማውን መምረጥ አለበት። አመለካከት ከተዛባ በእግዚአብሔር ላይ ያለን ነገር ስለሚበላሽ፣ ጤናማ ግንኙነታችን ስለሚቋረጥ፣ አዳምም ሔዋንም እንኳን አምላክነትን ሊያገኙ የተሰጣቸውን የጸጋ አምላክነት አጥተው የሰይጣን ባሮች ተብለው በሲኦል ውስጥ እየተሰቃዩ 5500 ዘመን ኖሩ። የሰው ልጅ ለዘላለም ሕይወት የታቀደለት ደስታና ተስፋ ገና በጠዋቱ ከጅምሩ ተበላሸ። አዳምም አዘነ፣ አለቀሰ፣ ተጸጸተ። እግዚአብሔር ግን መጸጸቱን መመለሱን ተቀብሎታል። ና ወደ ገነት ግባ እንዳይለው እግዚአብሔር በበላችሁ ቀን ትሞታላችሁ ብሎ ስለተናገረ በልተዋል። የእግዚአብሔር ፍርድ በጽድቅ ስለሚፈርድ ፍርዱ ተግባራዊ መሆን አለበት። የግድ መሞት አለበት ሰው። ማረን ይቅር በለን ብለዋል። እግዚአብሔር ደግሞ ይቅርታን ለጠየቀና ለተጸጸተ ምሕረቱ ለዘላለም የሆነ እነ ቅዱስ ዳዊት የዘመሩለት እርሱ ምሕረትን መስጠት አለበት። ፍርዱም ተግባራዊ መሆን አለበት። ምሕረቱም ለሰው ልጅ መሰጠት ነበረበት። አሁን በዚህ መሃል ትሞታለህና ብሏል እና ማን ይሙት? ከሰዎች ወገን በአዳም ቦታ ገብቶ ይሄንን ፍርድ ተግባራዊ የሚያደርግ ከሰው ወገን አልተገኘም። ለሰማይ ለምድር የከበደ ስም ያላቸው ታላላቅ አባቶች ባቀረቡት መስዋዕት በጸለዩት ጸሎት አዳምን ነፃ አላወጡትም። እነሱም የአዳም ኃጢአት በደማቸው ውስጥ ተዋርሶ በውርስ ስለመጣ አይ እንስሳት እንዳንል እንስሳት ይሰዋሉ። ሲሰዉ አንደኛ አምነውበት አይደለም። ምንም ነገር ሳያምኑበት ሳይፈልጉ መስዋዕት መሆን የለም። ሁለተኛ እነሱ አይደሉም ዕፀ በለስ የበሉት። መላእክት ለሰው ልጆች ይሞቱ እንዳንል የማይሞቱ ረቂቃን ናቸው። ሁለተኛ እነሱ አይደሉም ዕፀ በለስ የበሉት። እና አዳምን ማን ያድነው? አዳም እንዴት ይዳን? እግዚአብሔር ከፈረደ ምሕረቱ የት ሄደ? ይቅር ባይ አምላክ አይደለም ወይ ይባላል። አይ አልፈርድም ትቻለሁ ካለ በሐቅ በእውነት የሚፈርደው አምላክ ፍርዱ እውነት አይደለም ወይ አይፈርድም ወይ ይባላል። ፍርድና ምሕረት እንዲታረቁ አምላክ ዓለምን ከፈጠረበት ጥበብ ይልቅ ሰው ሆኖ ሰውን አምላክ ሰውን ያዳነበት ጥበቡ ይበልጣል እንዳሉ አባቶቻችን የጠፋውን የተጠለፈውን የተጠለፈችውን ሙሽሪትን ለመፈለግ አስገራሚ ውሳኔ አስደናቂ ነገር ተደረገ ይላል። ይሄውም አምላካችን ከእመቤታችን ከቅድስት ድንግል ማርያም ሥጋ ነሳ። ከአብ አንድነት ሳይለይ ከሦስቱ ቅዱስ አንዱ ቅዱስ፣ ከሦስቱ አካል አንዱ አካል፣ ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት እግዚአብሔር ወልድ እንደ ረጅም ፈትል ከአብ አንድነት ሳይለይ ወደ ምድር ወርዶ ከእመቤታችን ከቅድስት ድንግል ማርያም ሥጋን ነሳ፣ ነፍስን ነሳ፣ ደምን ነሳ። አምላክ ሰው ሆነ። የመለኮትን ገንዘብ የራሱ አደረገ ሥጋ። መለኮት ደግሞ የሥጋን ገንዘብ የራሱ አደረገ። አምላክ ሰው፣ ሰው አምላክ ሆነ። ሥላሴ በፀሐይ ይመሰላል። አካል አለ፣ ብርሃን አለ፣ ሙቀት አለ። አካሉ ባለበት አለ። ሙቀቱ በዙሪያችን ነው። ከዓይናችን ግን ጋር የሚዋሃደው ብርሃኑ ነው። አብ ስጋን አልለበሰም። መንፈስ ቅዱስ ስጋን አልተዋሃደም። አብም ስጋን አልተዋሃደም። የተዋሃደው ብርሃን ኢየሱስ ክርስቶስ ነው። በስጋ ማርያም ተገለጠ፣ ተወለደ፣ በየጥቂቱ አደገ። የተጠለፈችውን ሙሽሪትን የመፈለግ ዓላማው ተጀመረ። በነቢያት የተነገረው ለአዳም የተሰጠው ተስፋ እውን እንዲሆን ቃሉን የማያጥፈው እግዚአብሔር በስጋ ማርያም ተገልጦ በየጥቂቱ አደገ። በበረት ተወለደ፣ በቆሻሻ ቦታ። እኛ በኃጢአት ቆሽሸን ነበርና በጣም ዝቅ አለ፣ በጣም ከፍ እንድንል በየጥቂቱ አደገ። በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። እየተዘዋወረ ወንጌልን ሰበከ። ዓለም የምትለወጥበትን መልእክት አስተላለፈ። ፍቅርን ይዞ መጣ። ኋላ ላይ ደቀ መዝሙር አስከትሎ ይመጣል ሲባል ይሁዳ ወታደር አስከትሎ መጣ። ማንኛውም ዓላማ ደጋፊ አያጣም። ያጎረሰውን እጅ ሊነክስ፣ ያቀፈውን ሊገፈትር ተስፋ ያደረገውን ብዙ የደከመበትን ኢየሱስ ክርስቶስን መምህር ሆይ ወዳጄ እያለ፣ መምህር ሆይ እያለ በአፉ ቅቤ በሆዱ ጩቤ ይዞ መጣ። በእውነት ይሁዳ ሸንጋይ ነው። ክርስቶስ ምን አለው? ወዳጄ ለምን ነገር መጣህ አለው። በእርግጥም ኢየሱስ ክርስቶስ የይሁዳ ወዳጅ ነበር። ይሁዳ ግን የክርስቶስ ወዳጅ አልነበረም። ይሁዳ በባሪያ ዋጋ ጌታውን ሸጠ። ጌታን ወዳጅን ይገዙታል እንጂ አይሸጡትም። ነገር ግን ሄዶ ራሱን ነው ያጠፋው። ክርስቶስ ጋር ያለውን ደስታ በ30 ብር ሊያገኘው አልቻለምና። ጴጥሮስም እንዲሁ ነው ያደረገው። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይሸሻል ሰው የጴጥሮስ ልጅ ነው። ሶስት ጊዜ አላውቀውም ብሎ ስሙን ጭምር ካደ። ህብስት አበርክቶ እንጀራ አበርክቶ የመገበው ሕዝብ፣ አሳ አበርክቶ የመገበው ሕዝብ ሁሉም ፊቱን አዞረበት። ጲላጦስ እጁን ታጠበ፣ ከደሙ ንጹሕ ነኝ አለ። ለሞት ተላልፎ እንዲሰጥ አደረገው። ሕዝቡን ላለማጣት ክርስቶስን አጣ። ነገር ግን ጠዋት እንደ ባንዲራ የሰቀለው ሕዝብ ማታ ላይ እሱን መልሶ አወረደው። ንጹሕ እንደሆነ ሁሉም ያውቃል። ዓለም ግን ለደጎች ደግ ለመልካሞች መልካም እንኳን አትመችም። ወዶ የማይጠላ፣ መጥቶ የማይሄድ፣ ፊቱ የማይጠቁር፣ በሐዘን በችግር በሕመማችን ውስጥ ሁል ጊዜ ልጆቼ ብሎ የሚያቅፈን የድንግል ማርያም ልጅ ቸሩ መድኃኔዓለም ብቻ ነው። ክርስቶስን ህብስት የሰረቀ በርባንን ይፈታ ብለው ህብስት የባረከ እሱን ይሰቀል አሉት። በማዕከለ ምድር በቀራንዮ አደባባይ ለሰው ልጆች ተሰቀለ፣ ታመመ፣ ተወጋ፣ ደማ፣ መከራን ተቀበለ። በራሱ ስልጣን ነፍሱን ቅድስት ነፍሱን ከቅዱስ ስጋው ለየ። ነፍስ የተለየው መለኮት የተዋሃደው ስጋው ወደ መቃብር ወረደ። እርሱም በነፍሱ ወደ ሲኦል ሄደ። አዳም ሙሽሪት አዳም ተጠልፎ በሲኦል ውስጥ እንዲህ እያለ ነበረ። የተነገረው ትንቢት ምነው ረዘመ? ሱባኤውስ ምነው ተቆጥሮ አልቆ የለም ወይ? አረ ተነሱ እንጸልይ፣ ተንስኡ ለጸሎት፣ ተነሱ ለጸሎት፣ እግዚኦ ተሳለነ፣ አቤቱ ይቅር በለን ሲሉ ክርስቶስ መሃላቸው ገብቶ ካህኑ ሰላም ለኩልክሙ እንደሚሉት ሰላም ለእናንተ ይሁን አላቸው። ነፍሳትም ከመንፈስህ ጋራ፣ ሰላም ያለው ከመንፈሱ ጋራ ነው። አዳም በገነት ሰላም አልነበረው። የሰላም አለቃ ሰላምን ነይና ሂጂ የሚላት በትንቢተ ኢሳይያስ ምዕራፍ 6 ምዕራፍ 9 ቁጥር 6 ላይ ድንቅ መካር የዘላለም አባት የሰላም አለቃ ተብሎ የተነገረለት ሰላምን የሚያዛት ሰላምን የሚሰጥ እርሱ ሰላምን ሰጣቸው ይላል። የሰላም ባለቤት እግዚአብሔር ሰላምን ይስጠን። ሰላም ትክክለኛው ሰላም እግዚአብሔር የሚሰጠው ነው። የተባበሩት መንግስታት ከተቋቋሙበት ዓላማ አንዱ በዓለም ላይ የጦር መሳሪያውን ማጭድ ማረሻ አድርገው ሰላም ለማምጣት ነው። ነገር ግን የሰላም ፊርማዎች ቢፈረሙም ርግቦቹ ቢለቀቁም መዝሙሮች ቢዘመሩም ሰላም ሊመጣ አልቻለም። ዓለም ሰላም የምትለው አንዱን ገሎ ሌላውን ማሳረፍ ነው። እግዚአብሔር የሚሰጠው ሰላም ግን የውስጥ ሰላም ነው፣ መረጋጋት ነው። ሰላም ማለት ያለ ችግር ውሎ ማደር ሳይሆን በችግር ውስጥ እግዚአብሔርን ይዞ ከችግር በላይ ከሁኔታ በላይ መመልከት መቻል ነው። ሰላም ለእናንተ ይሁን አላቸው። ሰላምን ሰጠ። አዳም ታስሮ ነበረ። ጠላፊው ሰይጣን አስፈርሞ ባሪያ አድርጎት ነበረ። ከደለበ ባርነት የኮሰሰ ማንነት ያለው ነፃነት የሚፈልግ እግዚአብሔር ሰንሰለቱን ፈታው። ጠላፊውን ሰይጣንን ለዘላለም አሰረው። አዳምና ልጄ ከነ ልጅ ልጆች ብሎ የተዘጋውን የሲኦል በር ከፈተው። ድሮ አዳም በተባረረ ሰዓት በር ላይ ምን ነበረ? የገነት በር ላይ የሚገለባበጥ የነበልባል ሰይፍ፣ ኪሩቤልና የሚገለባበጥ የነበልባል ሰይፍ ነበር ይላል። ያ የሚገለባበጥ የነበልባል ሰይፍ አዳም ልግባ ቢል ቀንጥሶ ይጥለዋል። ምን ሆነ? ክርስቶስ ላዩ ላይ ወደቀ።
እሱ ደማ፣ እሱ ተቀነጠሰ። እሽክርክሪቱ ሲቆም በክርስቶስ ደም አዳም ወደ ገነት ተራምዶ ገባ። ሞታችንን በሞተልን፣ መከራችን በተቀበለልን፣ በእኛ ቦታ ገብቶ ተጠያቂ የሆነልን ኢየሱስ ክርስቶስ በቀራንዮ አደባባይ ትሞታለህ የተባለ የሰው ልጅ እግዚአብሔር ሰው ሆኖ ሥጋን ለብሶ ሞተለት። ፍርዱ ተግባራዊ ሆነ። አዳም ዳር ላይ ቆሞ በሞተለት በክርስቶስ በዳግማዊ አዳም በገነት ተድላ ደስታ ውስጥ ሆኖ አዳም ቢበድልም፣ በገነት ምቾት ቢበድልም፣ በገነት ምቾት ሞት ቢያመጣም፣ በመስቀል ውርደቱ ግን ክርስቶስ ለሰዎች ሕይወትን አመጣ። አዳም በመብላት ሞት ቢያመጣም ክርስቶስ በመጾምና ባለመብላት ሕይወትን አመጣ። አዳም በስስት ሀብትን ወዶ ገንዘብን ወዶ ቢወድቅም ክርስቶስ ግን ሰይጣን የዘረጋለትን ስጦታ ድል በመንሳት በጽርሐ ነዋይ ድል አደረገው። አዳም በሄደበት መስመር ሞት ነበረ። የአዳም ሞት ሞታችን ነበረ። የዳግማዊ አዳም ድል የሁላችን ድል ሆነ። አዳም በበደለው እኛ በዛ ሳንሳተፍ፣ እኛ ዕፀ በለስን ለመብላት ሳንፈርም ሳንስማማ የአዳም በደል ለሁላችን ቅጣት እንዳመጣ ሁሉ የክርስቶስ ሞት ሳንደማ ሳንቆስል መከራን ሳንቀበል መከራን በተቀበለልን በኢየሱስ ክርስቶስ በዳግማዊ አዳም ደግሞ እኛ ድሉ ድላችን ሆነ፣ ማሸነፉ ማሸነፋችን ሆነ። ሙሽሪትን ሙሽራው ክርስቶስ የራሱ ሊያደርግ የሄደበት አስገራሚ ነገር ነው። እኛ በነበርንበት ሁሉ ሄደ። በበረት በኃጢአት ነበርን፣ በረት ውስጥ ነበረ። እኛ መስቀል ላይ ነበርን፣ ሞት ተፈርዶብን፣ እዛም ላይ በእኛ ቦታ ነበረ። መቃብር ውስጥ ነበርን፣ እዛም ነበረ። በሲኦል ነበርን፣ እዛም ነበረ። ከእነሱ እንጂ ከኔ አልጎደለም፣ የራሳቸው ጉዳይ አላለንም። ለምን? እኛ ብንበድልም የበዳይ አኩራፊ እንኳን ሆነን እያለን ሊፈልገን ወደዚህ ዓለም መጣ። በእውነት እንዲህ ያለ አምላክ፣ እንዲህ ያለ ቸርነት፣ እንዲህ ያለ ደግነት የት አለ? የሚወዱንን መውደድ አቅቶን በተቸገርንበት ዓለም የምንጠላውን ወዶ በመስቀል ላይ ተሰቀለልን። ሰው የራሱን ኃጢአት ተሸክሞ መጠየቅ በማይፈልግበት ዓለም የሁላችንን በደል ተሸክሞ ሊጠየቅልን ወደ ምድር መጣ። ይሄ የሚያስገርም የእግዚአብሔር ቸርነት ነው። ሙሽራው ክርስቶስ ሙሽሪት እኛን ወደ ነበርንበት ክብራችን ወደ ነበርንበት ማንነታችን መለሰን። መልካችንን አገኘን። መልካችንን አገኘን። አሁን ነፃ ወጥተናል። ሞት፣ መቃብር፣ ጨለማ በእኛ ላይ ስልጣን የላቸው። እኛ ወደ ቀደመው ክብር እኮ ተመልሰናል። ተመልሰናል፣ ተመልሰናል። ወደ ቀደመው የገነት ሕይወት ከእግዚአብሔር ጋር ታርቀናል። እግዚአብሔር ዓለምን በምህረት ታርቋታል። በግድ እምቢ ብለን ካልሄድን በቀር አንዳንድ ሰው ሰይጣን ሰይጣን እንዲህ አድርጎኝ እያለ ለሰይጣን የልብ ልብ ይሰጠዋል። ወደቀ እኮ፣ ጠላፊው እኮ ታሰረ። አቅመ ቢስ እኮ ነው። እንዳትፈሩት ሰይጣንን። ምን አቅም አለው? የለም። ክብራችንን መልሶታል። ባለ ክብር ነን። የደሙ ዋጋ የታተመብን ነን። ዋጋችንም እጅግ በጣም ውድ ነው። የታተመብን የደሙ ዋጋ ነው። አሁን እግዚአብሔር ጋር ስትመጡ ከፍላችሁ አይደለም። ከፍሎ ክርስቲያን የሆነ የለም። ቃለ እግዚአብሔርን ክፈሉና ተማሩ ብትባሉ ዋጋውን አትችሉትም። እግዚአብሔር የዘላለምን ሕይወት እኮ ነው የሰጠን። እናንተ ግን እገሌ ክርስቲያን ሳይሆን ቢሊዮነር ሆነ፣ መኪና ገዛ፣ ቤት እንደዚህ ሆነ፣ ሀብታም ሆነ፣ እኔ ክርስቲያን ሆኜ እሱን እያመለኩ እንዴት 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 ብለን የእነሱን እየቆጠርን እንቀናለን። የሚገርም እኮ ነው። የእነሱ የሚቆጠር ነው፣ የእኛ የማይቆጠር የዘላለም ሕይወት ነው። የእነሱን አስባችሁት ከሆነ ትልልቅ ዕቃ እኮ ትልልቅ ዕቃ ቤት ውስጥ አይገባም፣ ውጪ ነው የሚያድረው። ትንንሾቹ እነ ወርቅ እነ diamond ግን በሙዳይ ተደርገው ይቆለፍባቸዋል።
እኛ ትንሾች እንመስላለን አይደል? ያለን ትንሽ ይመስለናል። ዋጋችን ግን ትልቅ ነው። እርሱም ኢየሱስ ክርስቶስ ነው። አንደኛ አስገራሚው ነገር በልደቱ የቀደመው መልካችን የቀደመው ማንነታችን ተመልሷል። አሁን ሰውን አሁን ድሮ ድሮ ባለን የወደቀ ማንነት አትዩ። ሰው ከብሯል። ሰው መልኩን አግኝቷል። ሰው ታድሷል። አዲስ ፍጥረት አዲስ ሰዎች ነን ነው አንደኛ። ሁለተኛ በልደቱ ከምናስተውላቸው ነገሮች አንዱ ከምንማርባቸው ምንድን ነው? ቤተልሔምን ማየት ነው። ትክክለኛዋ ቤተልሔም የቷ እንደሆነች የምናይበት ነው። ማናት ትክክለኛ ቤተልሔም? ቤተልሔም ውስጥ ኢየሱስ ነበረ አልነበረም? ኢየሱስ ነበረ በሉ። ቤተልሔም ውስጥ ድንግል ማርያም ወላዲተ አምላክ የኢየሱስ ክርስቶስ እናት ነበረች። ማን ነበረች? አልሰማሁም። ሁለት ሶስተኛ ቤተልሔም ውስጥ ዮሴፍና ሰሎሜ ነበሩ። ማንና ማን? በጣም ጥሩ። አራተኛ ቤተልሔም ውስጥ ቅዱሳን መላእክት ምድርን ያበሩ ቅዱሳን መላእክት ነበሩ። እነማን ነበሩ? ቅዱሳን መላእክት ነበሩ። አምስተኛ ቤተልሔም ውስጥ እረኞች ነበሩ። ምኖች ነበሩ? በጣም ጥሩ። ቤተልሔም ውስጥ ስድስተኛ ነገስታት ሰብአ ሰገል ነበሩ። እነማን ነበሩ? ሰብአ ሰገል ነበሩ። የሚገርም እኮ ነው። ቤተልሔም ውስጥ ወርቅ፣ ዕጣን፣ ከርቤ ነበረ። ምን ነበረ? ወርቅ፣ ዕጣን፣ ከርቤ ነበረ። ቤተልሔም ውስጥ ኮከብ እየመራ የመጣ ኮከብ ነበረ። ምን ነበረ? ኮከብ ነበረ። ቤተልሔም ውስጥ ሰውና መልአክ ሲዘምሩ ዝማሬ ነበረ። ሰባት ምን ነበረ? ዝማሬ ነበረ። ቤተልሔም ውስጥ አንድነት ነበረ። እንግዲህ ይቺ ትክክለኛዋ ቤተልሔም በዘመናችን ማናት ስንል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይቺ እንዴት ነው ምስጢሩ፣ እንዴት ነው ነገሩ ቢሉ ተመልከቱ፣ ሌላ ቦታ አታገኙትም። ቤተልሔም ኢየሱስ ክርስቶስ ነበረ ካል በቤተ መቅደሳችን ክርስቶስ ኢየሱስ ስጋው የሚበላው ደሙ የሚጠጣው የማን ነው? ዮሐንስ 6:53 ስጋዬን ብሉ ደሜን ጠጡ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል። ስለዚህ ይህ ስጋዬ ነው አለ ማቴዎስ 26 ቁጥር 26። ይህ ስጋዬ ነው እንካችሁ ብሉ፣ ነገ በመስቀል ላይ የሚቆረሰው፣ ይህ ደግሞ ደሜ ነው ነገ በመስቀል ላይ የሚፈሰው አለ። ያ ስጋ ያ ደም የት ነው ያለው? አልሰማውም። የማን ስጋና ደም? የማን ስጋና ደም? የኢየሱስ ክርስቶስ። ቤተልሔም ውስጥ ማን ነበር? ቤተ ክርስቲያን ውስጥ ማን አለ? የሚዘመረው ለማን ነው? የሚቀደሰው ለማን ነው? የሚሰበከው ለማን ነው? ለማን ነው? ከበሮው ላይ በትልቁ ሲመታ ትልልቆች መቱ ኢየሱስ፣ በትንሹም ትንንሾች መቱ። ይሄ የተተለተለው ደግሞ ተገረፍክ ስለኛ 6666 ጊዜ ከበሮው የሚሰብከው ማንን ነው? ሊቃውንቱ ደግሞ ማህሌታውያኑ መቋሚያውን ይዘው ወደፊት ወደ ኋላ ሲያደርጉ ክርስቶስ ተጎተትክ ወደፊት ወደ ኋላ ስለኛ ተንገላታ። ማንን ነው የሚሰብከው? ኢየሱስ ክርስቶስን። አባቶች የጠመጠሙት ጥምጥማቸው የማን አክሊለ ሦክ ነው? የኢየሱስ ክርስቶስ ነው። የምንጠጣው ጸበል ከጎኑ የፈሰሰው ማይገባው የማን ነው? የኢየሱስ ክርስቶስ ነው። በየቅዳሴው ላይ ሁል ጊዜ የሚነበበው የማን ወንጌል ነው? ማን ያደረገው? ማን የሰራው? ማን ያስተማረው? ኢየሱስ ክርስቶስ ያስተማረው ነው።